ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ሀገራችን ኢትዮጵያ ይሆናል። በምስራቅ ሐረርጌ ዞን እንግዲህ በኬሚካል ርጭት ላይ ተሰማርቶ የነበረው አውሮፕላን ተከሰከሰ። እንዴት የሚለውን ነገር አብረን እናያለን። በሁለተኛ መረጃ ደግሞ በኮሮና ቫይረስ በሽታ ምክንያት እንግዲህ ለተቋርጦ የነበረው የፓስፖርት እደሳ ወይም ደግሞ ኢሚግሬሽን ሙሉ ለሙሉ ስራ አቋርጦ ነበረ። አሁን ጀምሯል። እሱንም አብረን የምናየው ይሆናል። መልካም ዜና ነው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። አጭር ቪዲዮ ናት። መልካም ቆይታ። በሰሜን ሸዋ ዞን አራት ወረዳዎች የበረሃ አንበጣ መንጋ መከሰቱን ተገለጸ። በሰሜን ሸዋ ዞን ምንጃር፣ ሸንኮራ፣ በረኸት፣ ወቅትና አስጋርት ወረዳዎች የበረሃ አንበጣ መንጋ መከሰቱን ተገልጿል። በተለይ በወቅት ወረዳ አባይ ጎድ ሙቁሃ በሚባለው አካባቢ 16 ሄክታር መሬት ላይ መንጋው መከሰቱን ነው የተገለጸው። የተከሰተው የበረሃ አንበጣ መንጋ ለመከላከል ከሌሊቱ 10 ሰዓት ጀምሮ የአካባቢው አርሶ አደሮች፣ የመንግስት ሰራተኞች፣ የአማራ ክልል ልዩ ኃይል ፖሊስ አባላት ጥረት ቢያደርጉም ሊከላከሉት አለመቻሉ ተገልጿል። የበረሃው አንበጣ መንጋው በባህሪው ተንቀሳቃሽ በመሆኑ የመከላከል ስራውን ፈታኝ እንዳደረገባቸው የወቅት ወረዳ የግብርና ጽሕፈት ኃላፊ አቶ ታደሰ ውብሸት አስታውቀዋል። ይህም እንዳለ ሆኖ ከአቅማቸው በላይ ስለሆነ ለመንግስት እንግዲህ ጥቆማ አስተላልፈዋል ማለት ነው። የአንበጣ መንጋው ለመከላከል ግብረ ኃይል መቋቋምና በአውሮፕላን ርጭት ለማካሄድ ሸዋ ሮቢት የሚገኘው የአውሮፕላን ማረፊያ የማጽዳት ስራ ተሰርቶ ወደ ርጭት እንደሚገባ አስታውቀዋል ማለት ነው። ካስታወቁም በኋላ እንግዲህ አውሮፕላኑ አደጋ ደርሶበታል ማለት ነው። በምስራቅ ሐረርጌ ዞን በአንበጣ መካከል የሚከላከለው ርጭት ላይ ተሰማርቶ የነበረው አውሮፕላን ተከሰከሰ። በምስራቅ ሐረርጌ ዞን ጃርሶ ወረዳ በአንበጣ መካከል በኬሚካል ርጭት ላይ ተሰማርቶ የነበረው መለስተኛ አውሮፕላን መከስከሱን ተገለጸ። በዞኑ ሰባት ወረዳዎች ላይ ተከስቶ የነበረው የአንበጣ መንጋ ለመከላከል ከአዲስ አበባ ተነስቶ በስፍራው የኬሚካል ርጭት ስራ ላይ በማከናወን ላይ የነበረው አውሮፕላን መከስከሱን የአይን እማኞች ለማረጋገጥ ተችሏል። አውሮፕላኑ ዛሬ ከቀኑ 5 ሰዓት እስከ 45 ደቂቃ እስከ 6 ሰዓት ባለው ጊዜ ውስጥ ዝቅ ብሎ በመብረር የኬሚካል ርጭቱን ሲያከናውን ባጋጠመው የቴክኒክ ችግር መከስከሱን ነው የተገለጸው። በአደጋው አብራሪው ላይ መጠነኛ ጉዳት ደርሶበት ለሕክምና ወደ አዲስ አበባ መላኩን ተገልጿል። በተመሳሳይ ከአንድ ሳምንት በፊት በደቡብ ወሎ ዞን በአንበጣ መካከል ኬሚካል ርጭት ላይ የነበረው ተመሳሳይ አውሮፕላን መከስከሱ መስከረም 2 ቀን 2013 ዓ.ም ባጋጠመው የቴክኒክ ብልሽት ምክንያት መከስከሱን ዘገባዎችን ያስታውቃል ይላል። ይሄ እንግዲህ በጣም የሚያሳዝን ነገር ነው። ምክንያቱም ብዙ ኪሳራ ውስጥ ነው የገባው ማለት ነው። እንግዲህ መንግስት የለፉበትን ነገር እንደሚክሳቸው ተስፋ አደርጋለሁ ማለት ነው። እንግዲህ በጣም የአንበጣ መንጋ በጣም ያስፈራል ማለት ነው። ምንም ሰው እንኳን ሊከላከለው ባለመቻሉ መጠን ያው እንግዲህ ግዴታ ወደ plane ወይም ደግሞ ወደ አውሮፕላን እንዲሆን ተደርጓል ማለት ነው። ይሄ እንግዲህ ያው ከአቅማቸው በላይ ከባድ ስለሆነ ነው። እንግዲህ ፈጣሪ ከፈተና ያውጣን ማለት ነው። ሀገራችን ላይ ወደ ክፍለ ሀገር የምንሰማው ነገር በጣም ጥሩ ዜና አይደለም የምንሰማው። አንዴ በጎርፍ፣ አንዴ ደግሞ በእንደዚህ አይነት ነገር። እንግዲህ ፈጣሪ ሁላችንንም ከመጥፎ ከምንሰማበት መልካም የምንሰማበትን ነገር እንግዲህ ፈጣሪ አብዝቶ ጥሩ ወሬ ያምጣልን እላለሁ ማለት ነው። አሁን ወደ ቀጣዩ መረጃ ይሄዳለሁ ማለት ነው።
የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ መደበኛ አገልግሎት የተሟላ መልኩ ስራውን ሊጀምር ነው። የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ በሀገራችን በተከሰተው ኮቪድ-19 ወረርሽኝ ምክንያት በከፊል አቋርጦ የነበረው መደበኛ አገልግሎት ወረርሽኙን ታሳቢ ባደረገውና በተሟላ መልኩ ሊጀምር ነው። ኤጀንሲው ከመደበኛ ፓስፖርት እድሳትና አዲስ ጥያቄ ከጥቅምት 12፣ ይቅርታ፣ ከጥቅምት 2 2013 ዓ.ም ጀምሮ በሁለት ኤጀንሲ ክፍፍል ቅርንጫፍ ቢሮዎች አገልግሎት መስጠት ይጀምራል። በአዲስ አበባ ቢሮ ደግሞ ህዳር 1 2013 ጀምሮ ሁለት መደበኛ አገልግሎቶች እንደሚጀምሩ ተገልጿል። በኦንላይን ፓስፖርት ለማሳደስና ለአዲስ ፓስፖርት ቀጠሮ ለማስያዝ የማመልከት አገልግሎት ከጥቅምት 10 ቀን 2013 ጀምሮ እንደሚሰጥ ጠቅሰዋል። ለውጭ አገር ዜጎች በኦንላይን ቪዛ የማራዘምና ጊዜያዊ የመኖሪያ ፍቃድ የማደስና አዲስ የመጠየቅ አገልግሎት ከጥቅምት 2 ቀን 2013 እንደሚጀምር አመልክቷል። የትውልድ ኢትዮጵያዊ መታወቂያ እድሳትና ጥያቄ መደበኛ አገልግሎት እንዲሁም ከጥቅምት 2 ቀን 2013 ዓ.ም ጀምሮ እንደሚሰጥ የኤጀንሲው ዋና ዳይሬክተር አቶ ሙጂብ ጀማል ገልጸዋል። በዚህ ወቅት የኤጀንሲው ሰራተኞችና አመራሮች ገበታ ለሀገር የተሰኘው አገራዊ የልማት ፕሮጀክት የአንድ ወር ደሞዛቸውን ለመስጠት ቃል መግባታቸውን ከኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ ድረገጽ ያገኘነው መረጃ ያመለክታል። እናመሰግናለን። መልካም ዜና ነው። ሀገራችንን ኢትዮጵያ ሰላም ያድርግልን። ማንኛውም ስደተኛ ወደ ሀገሩ በሰላም እንዲገባ የዘወትር ምኞቴ ነው። በሰላም እንደወጣን በሰላም ወደ ሀገራችን ያስገባን። ሁላችንም በዱዓና በጸሎት እንበርታ እላለሁኝ። ማዳም ቤት እየሰራችሁ በነጻ ደሞዝ የምትሰሩ፣ ምንም ሳይከፈላችሁ ወይም ደግሞ በእነሱ በሊብኔኔ ብር እየተከፈላችሁ በሰራፊን እንኳን ሳይሰጣችሁ የምትሰሩ እህቶቻችን ፈጣሪ ይድረስላችሁ። ለእናንተም እንግዲህ ፈጣሪ እየደረሰላችሁ ነው። በቅርብ ቀን መፍትሄ ታገኛላችሁ የሚል ግምት አለኝ። በተረፈ ሁላችሁም ስደት ላይ ያላችሁት፣ የትኛውም ዓለም ላይ ስደት ላይ ያላችሁ ፈጣሪ ይጠብቃችሁ። ወደ ሀገር ቤትም ለመግባት ያስባችሁ ፈጣሪ በሰላም ወደ ሀገራችሁ ያስገባችሁ እላለሁኝ። እንግዲህ ለዛሬ ይዤ የመጣሁትኝ ቪዲዮ ይሄንን ይመስል ነበረ፣ ወይም ደግሞ መረጃዎች ይሄንን ይመስል ነበረ። በሌላ መረጃ እንግዲህ እስከምንገናኝ ድረስ መልካሙን ሁሉ ለእናንተ እየተመኘሁኝ እኔው በዚሁ ልሰናበት። ቸር ያገናኘን። ሰላም ሰንብቱልኝ። Bye።